ያልነውን ግን ፈጽመናል። በጣም የሚገርማችሁ ነገር ያልነውን የመፈጸም ብቃትና የሞራል ልዕልና ያለን ሰዎች ነው። ተናግረን ጠብ የሚል ነገር የለም፣ እንሰራዋለን። We don't regret። መጠናከር አለበት እያለ ሪፖርት ጽሁፍ ያወጣ ነበር። ሞትን እንዴ? ትክክል አይደለም። ፈጣሪ እኮ ደግ ነው። አልሞትንም። አራት ሰዎች፣ አራት ሸምገል ያሉ ሰዎች፣ አራት ታላላቅ ሰዎች ላልተው አርምሞ በጸጥታ reflect እናድርግ፣ meditate እናድርግ፣ እንጸልይ ብሎ ይወስናል። ንግግር አይፈቀድም። ከፈጣሪያችን ጋር ብቻ የምናወራው፣ ያ ንግግር የሚፈቀደው በአርምሞ ነው፣ በዝምታ ውስጥ ነው ብለው ተስማምተው ደቂቃ በኋላ ጧፍ ለኩሰው እየጸለዩ እያሉ ንፋስ እየመጣ ጧፉን ለማጥፋት ይረብሻል። እና አንዱ ሰው ከአራቱ ንፋሱ እኮ ጧፋችን ሊያጠፋብን ነው ብሎ ይናገራል። እና ሁለተኛው ሰው ዝም እንበል ተብሎ አልነበረም ወይ ይላል። ሶስተኛው ሰው እናንተ ሁለት ሰዎች፣ አራተኛው ሰው ደግሞ wow እኔ ብቻ ቃሌን ጠበቅኩ ይላል። ኑሮ ውድነት አለ፣ የዩክሬን ውጊያ ነው ብለን ህዳሴ እና በኋላም ፖለቲካችን ዋናው ችግር ሁሌ ሽግግር መመኘት ነው። ሽግግር በቃ ሞተ። አሁን 5 5 ዓመት
ያው ናቸው።
ነገር ግን 5 ዓመት ኮንትራት ወስጄ
ዶክተር ጫኔ ላነሱት ክቡር ዶክተር ጫኔ ላነሱት ያው ናቸው ላነሱት ክቡር ዶክተር ጫኔ ላነሱት ያው ናቸው ላነሱት
ብዙ በቃ ዓለም ላይ የምትሰሙት አሁን የትም ተቀምጦ በየሀገሩ ውጊያ ውጊያ ይላል። ውጊያ ሰፈር ሳይደርስ ማለት ነው። አሶ እኔ ባለኝ መረጃ አሁን ሳይሆን ቀደም ብሎ በነበረው ሁኔታ ማለት ነው የሚወጣው። ግን በኋላ እኮ ነው ጓሮ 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 ብለን ቤተ መንግስት የሰራ ነው። ጓሮ አትክልት ያለው ከዚህ ጊዜ በኋላ እኮ ነው። ሰላሙን ስለሚሄድበት ግሽበት ላይ ቅድም እንዳነሳሁት ጓሮ አትክልት ያለው ከዚህ ጊዜ በኋላ እኮ ነው ጓሮ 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 ብለን ቤተ መንግስት የሰራ ነው። ቅድም ያነሳሁትን ድጎማ በሙሉ ያደረግነው ለዛ ነው። መልካም አስተዳደር ላይ ከ5,000 በላይ የብልጽግና አባላት በሁሉም ክልል አስረናል፣ አባረናል፣ ከደረጃ ዝቅ አድርገናል። ከ5,000 በላይ በዚች 2 ወር ውስጥ ልክ ተቃዋሚ ጋር ምናምን ሳይሆን በውስጣችን ያሉ ሌቦችም ለማጥራት ሙከራ ተደርጓል። በቂ ነው ወይ? አይደለም። ገና ብዙ ስራ ይጠበቅብናል። እርስዎ እንዳሉት በሰላም ከሞከርን በኋላ አልሳካ ሲል ብቻ በቂ ነው ወይ? ውስጣችን ያሉ ልክ ሺህ በላይ በዚች 2 ወር ውስጥ አባረናል። 5,000 በላይ የብልጽግና አባላት በሁሉም ክልል አስረናል፣ አባረናል፣ ከደረጃ ዝቅ አድርገናል። ከ5,000 በላይ በዚች 2 ወር ውስጥ ልክ ተቃዋሚ ጋር ምናምን ሳይሆን በውስጣችን ያሉ ሌቦችም ለማጥራት ሙከራ ተደርጓል። በቂ ነው ወይ? አይደለም። ገና ብዙ ስራ ይጠበቅብናል። እርስዎ እንዳሉት በሰላም ከሞከርን በኋላ አልሳካ ሲል ብቸኛ ኃይል የመጠቀም ስልጣን ያለው መንግስት ነው። ለዛ ደግሞ አቅም አለው። አቅም እንደሌለው ሆኖ የታየበት ዋናው ምክንያት ዴሞክራሲውን ብንለማመድ የሚል ፍላጎት ስላለ ነው። ያም ሆኖ የፌዴራል ስርዓት ስሪታችንን በደንብ መገንዘብ ጥሩ ነው። እያንዳንዱ ኦፕሬሽን፣ በአማራ ክልል የተካሄደ ኦፕሬሽን 100%፣ 100% በአማራ ልዩ ኃይል የተካሄደ ነው። አንድም የፌዴራል ጦር የለበትም። አንድ ሰው ኃይል የተካሄደ ነው። አንድ 100%፣ 100% ክልል የተካሄደ ኦፕሬሽን፣ እያንዳንዱ ኦፕሬሽን፣ በአማራ ክልል የተካሄደ ኦፕሬሽን 100%፣ 100% በአማራ ልዩ ኃይል የተካሄደ ነው። አንድም የፌዴራል ጦር የለበትም። አንድ ሰው 100% የሚመራው ፕሬዝዳንት ነው። የሚሳተፈው የአማራ ልዩ ኃይል ነው። እኛ ያደረግነው በ Security Council ጉዳዩን ካየን በኋላ ጥናቱ ሲቀርብ ክልሎች ይምሩት፣ የ Security Council አባላት ግን በየክልሉ technical ድጋፍ ስጡ ብለን የሚያደራጅ ሰዎች አሉ። መረጃ ድጋፍ mainly እነሱ የሚመራው ግን ፕሬዝዳንቱ ነው። አማራም፣ ኦሮሚያም፣ ደቡብም ሁሉ ቦታ ከተሳካም ከተበላሸም ማለት ነው። ፌዴራል አንዳንዴ ሰው ታፍኗል ምናምን ሲባልም ህጋዊ የማሰር ስልጣን ያላቸው አስፈጻሚም የህግ ተርጓሚም አካላት በየክልል እንዳሉ ሰው አይገነዘብም። ሰው አይገነዘብም። በየክልሉ ህግ አስፈጻሚ አለ፣ ህግ አውጪ አለ፣ ህግ ተርጓሚ አለ። ህጋዊ constitutional የሆነ የማሰር የመጠየቅ መብት ያለው። በዚህ ምክንያት አማራ ክልል የተደረገው ኦፕሬሽን በዝርዝር ሪፖርት መቅረብ ያለበት የአማራ ክልል ምክር ቤት ሲቀርብ ተወካዮች ህዝብ አነጋግረው ሪፖርቱን አቅርበው መነጋገር አለባቸው። እኔ ባልመራሁት ኦፕሬሽን በዝርዝር ይሄን ያ ነው የምለው አይደለም። ሪፖርት ሰምቻለሁ፣ እቅድ ሰምቻለሁ፣ ሁኔታውን አውቃለሁ። ግን ልክ የፌዴራል መንግስት እንደሚመራው እንደሚወራው አይነት ተደርጎ የቀረበው ስህተት ነው። የአማራ ኦፕሬሽን አማራ ይመራዋል፣ የኦሮሚያ ኦሮሚያ ይመራዋል፣ የቤኒሻንጉል ቤኒሻንጉል፣ የሶማሌም ሶማሌ ይመራዋል። ሁሉም ጋር ግን ድጋፍ ይደረጋል፣ technical ድጋፍ። እና አንደኛው ኦፕሬሽኑ local መሆኑን ማወቅ ጠቃሚ ነው። ሁለተኛ በህዝብ ጥያቄ የተጀመረ መሆኑን ማወቅ ጥሩ ነው። ሶስተኛ ከተጀመረም በኋላ ህዝብ ደስተኛ መሆኑንና ሰላም እያገኘ መሆኑን ማወቅ ጥሩ ነው። ይሄ እንደተጠበቀ ሆኖ በስንዴ ማሳ ስንዴ ብቻ ሳይሆን እንክርዳድ፣ በብልጽግና እሳቤ ውስጥ አበልጻጊ ብቻ ሳይሆን ሌቦች እንዳሉት ሁሉ በሚያኮራ ስም በሚያኮራ እና ሁላችን እንመካበት በሚገባ ስም ሌሎች መጠቀም ፈልገዋል። ፋኖ ለአማራም ለኢትዮጵያም ኩራት ነው፣ ምን ጥያቄ የለውም። በጀግነት ተዋግቷል፣ በጀግነት ይዋጋል ወደፊትም። እሱ የአብይን ውዳሴ ሙገሳ ጠብቆ የሚዋጋ ሳይሆን አገሩ ወዶ የሚዋጋ ስለሆነ ከተነካችበት አይቆም። ወደፊትም አርጓል፣ ያደርጋል፣ እያደረገም ነው ያለው። ይሄ መመስገን አለበት፣ መወደስ አለበት፣ መከበር አለበት። ጥያቄ የለውም። ይሄንን ስም ግን መጠቀሚያ ማድረግ ጥሩ አይደለም። በከተማ ተኩስ ብቻ ሳይሆን መጠቀሚያ ማድረግ ጥሩ አይደለም። ጥያቄ የለውም። ይሄንን ስም ግን መጠቀሚያ ማድረግ ጥሩ አይደለም። በከተማ ተኩስ ብቻ ሳይሆን መዝረፍ፣ ሴቶች የለውም። ይሄ መመስገን አለበት፣ መወደስ አለበት፣ መከበር አለበት። ጥያቄ የለውም። ይሄንን ስም ግን መጠቀሚያ ማድረግ ጥሩ አይደለም። ጥያቄ የለውም። መመስገን አለበት፣ መወደስ አለበት። አርጓል፣ ያደርጋል፣ ወዶ የሚዋጋ ስለሆነ እሱ የአብይን ውዳሴ በጀግነት ተዋግቷል። No ለአማራ መጠቀም ፈልገዋል።